አንድ ብቻዋን ዩክሬን አፍሪካን የምትቀልብ አይነት ሀገር ነው የነበረችው።
በጣም ትልቅ፣ አብዛኛው ስንዴ የሚመጣው የዩክሬን ስንዴ፣ እኛ ሀገር ራሱ የተቋቋሙት እነዚህ እርሻዎች ላይ፣ በተለይ ትራክተር ፋብሪካ ላይ፣ ናዝሬት ትራክተር ፋብሪካ የሚባለው በደርግ ጊዜ የተቋቋመውን ሶቪየቶች ነው የረዱት። በተለይ ከዩክሬን እዚህ ግብርና ላይ በጣም ትልቅ ትልቅ potential ያላት ናት እና እንኳን ለዩክሬናውያን ለሌሎች ዓለም ዜጎች መትረፍ የምትችል ሀገር ዛሬ የሁለት ትልልቅ ዝሆኖች መጫወቻ ነው የሆነችው።
እና ቅድም እንግዲህ አሁን እንዳነሳሁት የመመሳሰል ነገር አለ በዚህ እኛ ሀገር በተፈጠረው ነገር ጋር የሚል ነገር አለ። እዛም ጋር ድርድር ለመጀመር ተሞክሮ ነበር። ከጦርነት በፊትም ከጦርነት በኋላም ተሞክሮ ነበር። ግን ሀያላኑ ራሻን እንደ ማዳከሚያ እንደ መንገድ ተመለከቱትና ቀጠሉበት። እዚህም ጋር ለድርድር የሚያመቹ ወቅቶች ነበሩ፣ አልተጠቀምንበትም እንጂ የሚለውንም ነው።
ያ የዛሬ ወር አካባቢ እኮ የመንግስት ፌዴራል መንግስቱ ይሁንታ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ፣ የአውሮፓ ልዩ መልእክተኛ፣ የእንግሊዝ ኤምባሲ አምባሳደሮች፣ እንግዲህ የአሜሪካ አምባሳደር፣ ጉዳይ ፈጻሚዋ፣ ወደ ሰባት ስምንት powerful የሆኑ ትልልቅ የሀገር ዲፕሎማቶች መቀሌ ድረስ ሄደው አመራሮቹን በአካል አግኝተዋል። ቃል በቃል አናግሯቸዋል። ያኔ እኮ ምንድን ነው ሀሳባችሁ? ይሄ ነገር አያስኬድም፣ ትክክል አይደለም፣ የአፍሪካ ህብረትን እና የመንግስትን የሰላም ጥሪ ችላ አትበሉ፣ በድርድር ብትቀመጡ ጥሩ ነው። እኛ በድርድር ስትቀመጡ እኛ ደግሞ አስፈላጊውን ድጋፍ እናደርጋለን እንደ ደጋፊ የሚል አይነት remark ነገር እንኳን፣ ጠንከር ያለ ነገር እንኳን ቢነግሯቸው እዚህ እንደ ዝም ብሎ ተሯሩጠው እንደዚህ አይነት ጦርነት ውስጥ ገብተው ህዝብም አያስፈጁም፣ አገራችንም እንዲሁም በተለይ ደግሞ እዛ አካባቢ ያለው ህዝብም አይጎዳም ነበር እና ፍላጎቱ ያለ አይመስለኝም። እንግዲህ ውክልና ላይ ምንድን ነው? Agent አለ፣ principal አለ፣ ላኪ አለ፣ ወይም ወካይ አለ፣ ተወካይ አለ። ወካይ ተወካይ operate የሚያደርገው፣ የሚሰራው በውክልናው scope ነው፣ በውክልና ያለው እና በወካዩ scope of እንትን ነው የሚሰራው ማለት ነው፣ እንደተላከበት ማለት ነው። እና ይሄ ቅድም ያልኩ የምዕራብ ሀገራት ፍላጎት ቢኖር ኖሮ ይሄ ጦርነት እንዲቆም ገና ከመነሻው እንግዲህ ከጦርነቱን ህወሓት ጥቅምት 27 ከመጀመሩ ጀምሮ ጠንከር ያለ መግለጫ እንኳን ሲያወጡ አታይም እኮ። በተለይ አምና እኮ፣ አሁን አሁን ነው እንጂ አምና እኮ በጣም ታዝናለህ እኮ። ማለት የሆነ ቦታ ላይ መንግስት የሆነ incident ተፈጥሮ ችግር ሲከሰት ሁሉም የምዕራብ ሀገር በለው የተባበሩ መንግስታት ድርጅት ተቋማት መግለጫ የማያወጣ የለም። ያ ሁሉ ግፍ ሲፈጸም literally እዚህ ቁጭ ብለው፣ ለምሳሌ እኮ ቀላሉ የዓለም የጤና ድርጅት ኃላፊው እኮ 24 ሰዓት 7 ቀን እኮ የህወሓት ፕሮፓጋንዳ ነው ሲያሰራጩ የሚሉት። በ United Nations Code of Conduct በጣም strictly በተለይ partisan የሆነ ፖለቲካ ላይ መሳተፍ አይቻልም። እና ይሄ ሁሉ ነገር ሲደረግ በማ እውቅና ነው፣ በማ ድጋፍ ነው? እና አንዳንዴ ደግሞ በዝምታ ድጋፍ አለ። Silence is permission። ዝም ትላለህ። ተው ካላልከው፣ አንድ ሰው ጥፋት ሲያጠፋ ተው ካላልከው በዛው ይቀጥላል። ስለዚህ ሂድ እንኳን ባይሉት፣ እንዲያደርግ እንኳን ባይሉት፣ ዝም ካሉት is an incentive። ስለዚህ የውክልና መሆኑ ምንም ጥያቄ የለውም። የሚያሳዝንህ ማለት ነው ይመስላችኋል። በተለይ የትግራይ elite እና አሜሪካ እና አውሮፓ በጣም በተለየ ሁኔታ ለትግራይ ሕዝብ ስለሚያስቡ፣ ስለሚጨነቁ፣ ከኢትዮጵያውያንና ከሌላው ማህበረሰብ አንጻር በቃ በጣም ስለሚጨነቁ ይመስላችኋል። Never። ይሄ ሊቢያን ያፈረሰ ኃይል እኮ ነው። ምዕራብ ሀገር ማለት ሶሪያን ሀገር አልባ ያደረገ ነው። ምንድን ነው ከሶሪያ እኛ ኢትዮጵያውያን፣ ትግራይ ተወላጅ ወይም አፍሪካውያን ጥቁሮች ልዩ የሚያደርገን? የተለየ ነገር ከኛ ስለሚያገኙ ነው? የተለየ ነገር ከዛ አካባቢ የተለየ ጥቅም ስለሚያገኙ ነው? አይደለም። እጅ መጠምዘዣ ነው፣ እንደ pretext ማለት ነው። አሁን እንደምታየው ነው። እዛ ቻይና አካባቢም ታይዋንን እንደ አንድ እጅ መጠምዘዣ ማዳከሚያ እና የቻይና መንግስትም focus ማዞሪያ ነው። እና ዞሮ ዞሮ ነገ ከነገ ወዲያ እንደው assume እናርግና even እንደው አሁን ህወሓት ገፍቶበት ትግራይ ክልልን ይሄ ተገንጥዬ ሪፐብሊክ አድርጌያለሁ ብሎ እንትን ቢል፣ ሪፐብሊክ ባደረገ፣ ሀገር ባደረገ፣ ትግራይ ክልል ሀገር በሆነች በማግስቱ ዞር ብለው አያዩዋቸው። ኤርትራን ደግሞ እንደገና እጅ መጠምዘዝ መጣ ማለት ነው። ከዛ ኤርትራውያን no፣ ደግፋችሁናል፣ ግን አንጠመዘዝም፣ የራሳችን internal policy የራሳችን ነው የምንከተለው የሚል ነገር ሲይዙ ቁጥር አንድ የአፍሪካ ጠላት አድርገው ይኸው በየዓለም አቀፍ ሚዲያ የማያወጡት የለም። የአፍሪካ ሰሜን ኮሪያ ምናምን ማይሉት፣ ማያጠለሹት፣ የማያወጡት ዘገባ የለም። ነገ ከነገ ወዲያ ትግራይ ክልል ህዝቡ ይፈልጋል ብዬ አይደለም፣ ህዝቡ አይፈልግም፣ ፍላጎትም የለው። እንደው እንበልና እንደው አገር እንኳን ቢሆን በንጋታው ይሄ ሁሉ እንደዚህ concern አለኝ እንደዚህ ያለኝ ብሎ የሚደግፈው ዞር ብሎ አያየው። አላማው በራሱ end አይደለም። ትግራይን ተጠቅሞ pretext አድርጎ እንደ መነሻ አድርጎ ማዕከላዊ መንግስቱን እጅ የመጠምዘዝ፣ በምስራቅ አፍሪካ በአፍሪካ ቀንድ ያላቸውን ጥቅም የማስከበር። ምክንያቱም ኤርትራን በአንድ ድንጋይ ሁለት ወፍ ነው። ኢትዮጵያ ያለው ማዕከላዊ መንግስትም የተወሰነ strong ነው። በእነሱ ፖሊሲ ሊሄድ አልቻለም። በተለይ ከናይልም ወንዝ ጋር፣ ከተለያዩ ከአባይ ወንዝ አጠቃቀም ጋር። ኤርትራም ላይ ያለው መንግስት ደግሞ ትልቅ እንትን ነው። ከራሻ ጋር በመቆም የተለያዩ vote ኦችን ሲያደርግ ነበር። ጥርስ ነክሰውበታል። ስለዚህ ይሄንን ኃይል ተጠቅሞ ሁለቱን የማተራመስና ከስልጣን topple አድርጎ ከስልጣን መንግስት ለውጥ አድርጎ እነሱ የሚፈልጉት የሆነ አሻንጉሊት የሆነ መንግስት የሚላክ መንግስት የማቋቋም ነውና ተልእኮ የውክልና መሆኑ በጣም ብዙ ከበቂ በላይ ማስረጃ አለ።
ከዚህ ከስሌት ስህተት ጋር በተገናኘ ያው እንደሚባለው ዓለም ሁል ጊዜ ከአሸናፊ ጋር ነው የሚባለው እና ህወሓት ዘላቂ ድጋፍ አገኛለሁ ብሎ ማሰቡስ ከምን የሚነሳ ሀሳቤ ነው?
እንግዲህ ህወሓት የሚገርም ቆሞ የቀረ ፓርቲ ነው ማለት እችላለሁ። ማለት ዘመን ሲቀየር ሰው ይቀየራል። አንዳንዴ ፖሊሲ ሁኔታዎች፣ context ኦች፣ regional dynamics፣ geopolitics ኡ ሲቀየር ትቀየራለህ እኮ። ህወሓት እኮ front የሚለውን ግንባር የሚለውን ያልቀየረ ነው። የነጻነት የነጻ አውጪ ግንባር ነው። አሁን የኢትዮጵያን ማዕከላዊ መንግስት አብዛኛውን ስልጣንና ኢኮኖሚ ተቆጣጥሮም ፓርቲውን ስሙን እንኳን ያልቀየረ፣ አርማውን ያልቀየረ፣ መዝሙሩን ያልቀየረ ፓርቲ ነው። እንግዲህ በእነሱ ቤት ከዚህ በፊት ምዕራብ ሀገራት ጋር በጠንካራ ሁኔታ ስንሰራ ነበረ። የእነሱን ጥቅም እናስከብራለን፣ ስልጣን ብንይዝ የእነሱን ጥቅም እንደምናስከብር ያውቃሉ። ስለዚህ ከዚህ በፊት ተጠቅመውበታል። ይሄንን ነው ሶማሌ መግባትን በተመለከተ አልሸባብ ሳይፈጠር በፊት 2007 ላይ በፈረንጅ ማለት ነው። የተለያዩ ሲያደርጋቸው የነበራቸው adventure ኦች more of የተልእኮ ስራዎች ነበረ ሲሰራ የነበረው ይህ ኃይል። እና አሁንም ያኔ ድሮ ያፈጀ ያረጀ ያፈጀን አስተሳሰብን ተቆራኝቶ ይዞ ያለ ነው፣ ያለቀቀ ነው። ዓለም ደግሞ የራሱ headache አለው። ከአንተ የአፍሪካ ውስጥ ያለ ለእኛ by the way የእነሱ በጣም least of ዝቅተኛው priority ዎች ነን። ከአፍሪካ እንትን ዝቅተኛው የአሜሪካ ዲፕሎማቶች ያሉት በአፍሪካ ነው፣ በዓለም ላይ ካሉት ማለት። እንደውም አሁን የአፍሪካ ፖሊሲ ብሎ የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን ደቡብ አፍሪካ ላይ ትልቅ ንግግር ሲያደርግ ነበርና ስትራቴጂም አውጥተዋል። አፍሪካን በተመለከተ ስንከተል የነበረው አካሄድ ትክክል አይደለም፣ ማስተካከል አለብን በሚል አንድ አዲስ ፖሊሲ አጽድቀዋል እና ደቡብ አፍሪካ ላይ declare አድርገዋል የዛሬ ወር አካባቢ። እና እኛ በጣም ዝቅተኛ ነን ይመስለናል። በቃ እንደው አሜሪካ የራሳቸው ብዙ headache አለባቸው ራሱ።
እንደሱ ከተነሳ አሁን በዘላቂ የተደገፈ ሊቆይ ይችላል ይሄ ቡድን?
በፍጹም።
የሚለውን ለምሳሌ አሜሪካ ወደ ራሳቸው ምርጫ የመመልከት እያንዳንዱ በዚህ ጦርነቱ አለ እዛ እየተነሳ ከእሱ አንጻር
ትክክል ነው። አሁን midterm election አለ አንድ 2 ወር በኋላ ምናምን፣ በጣም ወሳኝ ምርጫ ነው። እንግዲህ የባይደን መንግስት ከተመረጠ almost 2 ዓመት ሊሆነው፣ ስለዚህ midterm election አለ። እነሱ ደግሞ የፓርቲ politics ነው። ፓርቲው እዛ ላይ በጣም በተለይ ተወካዮች ምክር ቤቶቻቸው ሴኔት ላይ ማስመረጥ አለባቸው። ያ በጣም ወሳኝ ነው፣ ህግ ለማውጣት፣ ለመወሰን፣ ለወደፊትም policy influence ለማድረግ። አንደኛ እሱ ነው፣ internal issue አለባቸው። ሁለተኛ የዩክሬን ጉዳይ የጀመሩት ጉዳይ ነው፣ ሊቋጩት ያልቻሉት ከፍተኛ ከጠበቁት በላይ በፍጹም ከጠበቁት ተቃራኒ ነው የመጣባቸው። ምክንያቱም ያን ሁሉ ማዕቀብ በማድረግ ራሽያን ከዓለም አቀፍ financial system SWIFT code ከሚባለው ሁሉ አውጥተን እንጫወትባታለን ነበር አላማ። አሁን counter productive ሆነ። እንደውም ያ የእነሱ እርምጃ ራሻን እያጠናከረ ገቢ ያስገኘላት ሄደ። እንደውም በአውሮፓ ያሉ አውሮፓውያን በኑሮ ውድነት ምክንያት ሰልፍ ጀምረዋል። አሁን ባለፈው 2-3 ቀን በፊት ቼክ ሪፐብሊክ ፕራግ ላይ 70,000 ሰው የተሳተፈበት ከፍተኛ ሰልፍ፣ ተቃውሞ ሰልፍ አድርገዋል። የእነሱን መንግስት ኔቶንና የአውሮፓ ህብረትን ተቃውሞ። ለዚህ ሁሉ ችግር የዳረገን የትክክለኛ ያልሆነ Exactly፣ እዛ ግጭት ውስጥ ገብተን ለሆኑ ሰዎች ማለት ከላይ ላለው የ political አመራር ተብሎ ማለት ነው።
የማንፈልገው ጦርነት ነው።
እና እውነት ለመናገር የአውሮፓ መንግስታትም እዛ ላይ ቢሮክራሲውን የተቆጣጠሩ ቀላል እንትን አይደለም፣ deep state ነው። Even አውሮፓውያን powerless በሚሆኑበት ደረጃ ነው ቢሮክራሲው የተያዘው። እና አሁን የእኛን ጉዳይ ካየ አንደኛ በኢትዮጵያ መንግስት በኩል በተደጋጋሚ ለሰላም እጁን ሲዘረጋ እንደነበረ፣ even በየመግለጫው ላይ አሁንም ቢሆን የሰላም አማራጭ እንዳልተዘጋ፣ ጦርነት ቢኖር ራሱ አንደኛ፣ ሁለተኛ እንዳልከው powerful ስትሆን፣ አሸናፊ ስትሆን ነው ዓለም ካንተ ጋር የሚሄደው። ሶስተኛ የ policy measure ኦች እየወሰደ ነው የኢትዮጵያ ፌዴራል መንግስት። በቅርብ እንኳን አሁን እንግዲህ ፖሊሲ የ financial ጉዳይን በተመለከተ፣ የባንኮችን በተመለከተ የወጣው የ banking liberalization ቀላል ነገር አይደለም። እሱ
እነሱም የሚፈልጉት ነገር
incentive ነው። አዎ፣ ultimately። ስለዚህ የኢትዮጵያም ደግሞ የዲፕሎማሲና የዚህ የ PR አቅም እየጎለበተ ነው የሚሄደው እና permanently እሽሩሩ እያሉ ምን ያርጉት፣ በሳተላይት፣ በ intelligence፣ በምን ያልደገፉት እኮ የለም። አቅፈው ደግፈው እንግዲህ እንትን ወታደር ልከው እዚህ ሊዋጉለት አይችሉም እንጂ እኮ ማድረግ የሚችሉትን ነገር ሁሉ አድርገዋል። ባለፈው የታህሳስ ላይ ጥር ላይ የተቋጨው ጦርነት እስከ ደሴ እስከ ሸዋ ሲመጡ ድረስ ከፍተኛ ድጋፍ አድርገውለታል። የ PR ድጋፍ አድርገውለታል። የሚዲያ coverage ተሰጥቶታል። የ intelligence እና የዚህ የተለያዩ የ communication ድጋፎች አድርገውለታል። እና ይሄ ሁሉ ተደርጎለት ምንም አይነት progress ሊያደርግ ያልቻለ፣ ሌላው ቀርቶ ዋሽንግተን ላይ እኮ ዘጠኝ ሰዎች ሰብስበው live በነ ሮይተርስ እንደ ትልቅ ጉዳይ የታክሲ driver ኦችን ጠርተው አዲስ የሽግግር መንግስት፣ የኢትዮጵያ መንግስት ያው እየተጠናቀቀለ እያለቀለ ስለሆነ የሽግግር መንግስት ብለው እኮ ሰብስበው ዘጠኝ ሰው ራሱ መግለጫ ሰጥቶ ሮይተርስ እንደ ትልቅ ዜና live ዘግበውታል። ይህን ሁሉ አድርገዋል። ሌላው ከከተማ ውጡ፣ አዲስ አበባ ተከባለች፣ እንዲህ እንዲህ አይነት ነገር ሁላ ነበርና ይሄ ሁሉ ተደርጎ ይህን ሁሉ ድጋፍ አድርገው ይሄ ኃይል ምንም progress ሊያደርግ አልቻለም። ትንሽ ተስፋ የጣሉበት ያኔ ነው። አሁን የኢትዮጵያ ኃይል በመከላከያም በምንም በደንብ በተጠናከረበት ሁኔታ ጦርነት መጀመር ለእኔ እብደት ነው እና ደግሞ የደረቀ አእምሮ እና ቆሞ የቀረ እዛ ውስጥ አረ ይሄ ነገር ጥሩ አይደለም፣ plan B ይኑረን፣ እንትን ብንልስ፣ ለምንድን ነው ይሄን ነገር የማናደርገው ብሎ ትንሽ እንደ ጤነኛ ሰው የሚጠይቅ እንኳን አለመኖሩ በጣም ያሳዝናል፣ ያሳፍራል።
አመሰግናለሁ። ምናልባት ወደ ማጠቃለያው እንሂድና አንድ ነገር ላንሳ። እንግዲህ ትግራይ እንደተማረ ሰው ትግራይ potential ሏ ብዙ እንደነበረ ይታወቃል እና አሁን ደግሞ በዚህ ጦርነት መዓት ችግሮች ተጋርጧል። In fact ትግራይ ብቻ ሳይሆን በአፋርም በአማራ ክልልም አካባቢ አጠቃላይ በኢትዮጵያውያን ላይ የመጣ ጫና አለ። በዚህ ጦርነት ምክንያት ትግራይ አታለች ብለን የምናነሳቸው የሚቆጠሩ ነገሮች ይኖራሉ።
እጅግ በጣም በጣም። እና እንግዲህ ያው ቅድም እንዳልኩ ጤነኛ አሁን ሰው emotion ኑ ስላለ ቁጭ ብሎ ኦዲት መስራት አልቻለም። አንደኛ ህዝብ፣ ዜጋ፣ ወጣት ነው ያጣችው ክልሉ፣ ትግራይ ክልል እንደ ክልል። እንግዲህ እኛ ሌላው ላይ አልደረሰም እያልን አይደለም። እንደ ክልል እነሱ በቀሰቀሱት ሌላውንማ ጠላት አድርገው ወቅተውታል። ግን የራሴ ህዝብ የሚሉት ህብረተሰብ ላይ ይህን ጦርነት በመቀስቀሳቸው ያደረሱት ግፍ በአንድ ትውልድ የሚቆም አይደለም። አንደኛ human resource፣ የሰው ኃይል፣ ሰው እኮ ነው ሀገር የሚቀይረው። የወደፊት መሪዎች፣ የወደፊት ኢንጂነሮች፣ ባለሙያዎች ነው በዚህ ጦርነት ውስጥ ህጻናትን ወጣትን ማግደው ህብረተሰቡን እንትን ያሉት። በኢንቨስትመንት በንግድ ከፍተኛ ተስፋ ያላት ክልል ነበረች። በኢንቨስትመንትና ንግድ ደግሞ ሰላም ይፈልጋል፣ certainty ይፈልጋል፣ security ይፈልጋል። ይሄ almost zero ነው ያለው። Infrastructure አክሱም ኤርፖርትን ከመቆፈር ነው የተጀመረው። ገና የመጀመሪያው ዙር ጦርነት ላይ አክሱም ኤርፖርትን ቆፍረው ነው ያበላሹት። ያላደረጉት ነገር የለም። ያ ክልል ደግሞ በቱሪዝም ከፍተኛ potential ያለው ክልል፣ በጣም ትልልቅ ታሪካዊ ስፍራዎች አሉ ለቱሪስት destination የሚሆኑ። ይህን infrastructure ለመጠገን፣ ለመስራት፣ እንደ አዲስ ለመስራት ድልድዮች ያልፈረሱ አሉ። አንዳንዴ ክልል ከክልል የሚያገናኙ እነ ተከዜ ድልድይ እኮ ፈርሰዋል። ትልልቅ እነ አልዋ ድልድይ ወሎን ከትግራይ፣ ጎንደርን ከትግራይ የሚያገናኙ ድልድዮች እነዛን በከባድ መሳሪያ አፍርሷል። በትምህርት ደረጃ ትምህርት literally ቆሟል። እና የደረሰው ይሄ የህወሓት ቡድን ያደረሰው ግፍ ለኔ የኔ ለሚለው ህብረተሰብ ላይ እጅግ ከፍተኛ ነው። ሌላው trauma ው፣ ሰቆቃው፣ even ጦርነቱ ነገ ቢቆም ይሄ በመንፈስ የተጎዳ፣ ህሊናው በሰቆቃ ውስጥ ያለ ወጣት እንዴት ነው እንደገና ወደ ትምህርት ቤት ለመመለስ፣ እንደገና አእምሮ ይሄ ክላሽ ያላቅሙ አሸክመ ጫካ ለጫካ ሲያስኬዱት የነበሩት ወጣት እንደገና ወደ ጤነኛ ህይወት፣ እንደ human የሆነ ጤነኛ የሆነ ህይወት ለመምራት ለመሄድ ምን ያህል ይፈጃል? Maybe ብዙ አመታት፣ 30 40 ዓመታት ሊፈጅ ይችላል። እና ያደረሱት ግፍ በጣም ከፍተኛ ነው። እና አሁንም እኔ ጤነኛ የሆነ አእምሮ ያለው የትግራይ political elite እና የትግራይ ማህበረሰብ በተለይ ይሄን ኃይል በቃ ከዙሪያው ካለው ቡድኖች ጋር፣ ከኤርትራ ጋር አጋጭቶ፣ ከወሎ ጋር፣ ከጎንደር ጋር፣ ከአፋር ጋር አጋጭቶ፣ literally አናክሶ ከሌላው ማህበረሰብ ጋር፣ እዚህም ማህበረሰብ እንደዚህ ሊያደርጉ ነው እንደዚህ እያለ ፕሮፓጋንዳ እየነዛ ማህበረሰቡ በሰላም ልክ እንደ ማንኛውም ኢትዮጵያዊ በሰላም እንዳይኖር፣ stability እንዳይኖረው፣ ይሄ የመታፈን ስሜት፣ የመከበብ ስሜት እንዲሆናል፣ እንዲህ ሊያደርጉ ነው አይነት፣ ገሌ ጠላት ነው አይነት ፕሮፓጋንዳ ሲያደርጉት ነው የኖረው። እና አሁን በተለይ በዋናነት ሁሉም ኢትዮጵያዊ ይመለከተዋል። ግን በተለይ የትግራይ elite፣ የትግራይ ማህበረሰብ ቆም ብሎ ማሰብ አለበት። ቆም ብሎ ምንድን ነው እየተደረገ፣ ምን አጣን? ሀሳብ እስቲ calculate አድርጎ ደምሮ ቀንሶ አባዝቶ አካፍሎ በዚህ ጦርነት ጠብ ያለ እጃችን ላይ ምን አገኘን? ጠይቅ እስቲ ጤነኛ የሆነ ሰው። አሁን እገሌ እንደዚህ አድርጎን እንደዚህ በድሎ ምናምን አይደለም። ጥቅምት 20፣ ጥቅምት 24 ይህንን ጦርነት ፌዴራል መንግስትን ለመቆጣጠር ብሎ በኃይል የኢትዮጵያ መከላከያ ሰራዊት አርዶ የጀመረው ጦርነት እስከ ዛሬ ድረስ ሊያቆምም ያልቻለው ለሶስተኛ ጊዜ የጀመረው ጦርነት ምን ጠብ ያለ ነገር ምናልባት የውጭ እርዳታ ተረጂ ከመሆንና ዘይትና ስንዴ ተሰልፎ ከመውሰድ ባሻገር ለዛ ክልል ምን አስገኘ ይሄ ቡድን የሚለውን ጤነኛ አእምሮ ያለው ትግራይ ተወላጅ መጠየቅ አለበት። ሌላውም ኢትዮጵያዊ የትግራይ ማህበረሰብ መደገፍ አለበት። Honestly 50 ዓመት አፍኖ የያዘ ኃይል ነው። ፕሮፓጋንዳው ቀላል አይደለም እና እዛ ላይ ነው I think እንግዲህ አሁን በተጀመረው ሁኔታ እንደጠበቁትም በተለይ ዓለም አቀፍ ማህበረሰብ የሰጣቸው ድጋፍና በተለያየ ከዚህ በፊት ሲጠብቁት እንደነበረው ቅድም እንደጠበቁት አይደለም እና ኢትዮጵያ መከላከያ ኃይልም ከፍተኛ አቅም የደረጀ ነው። ምንም ጥያቄ ውስጥ የሚገባ አይደለም እና ይሄን ነገር አሁንም የሰላም እጆችን ከማጠፍ ይልቅ በአፍሪካ ችግር የአፍሪካን ችግር በአፍሪካዊ መንገድ፣ African solution to African problems በሚለው አካሄድ ቁጭ ብሎ negotiate ማድረግ አንድ አመትም ይፍጅ፣ 2 አመትም 3 አመትም ይፍጅ fix ማድረግ ይቻላል። እንደገና እንደ አዲስ መጀመር ይቻላል የሚለውን ነገር ማሳሰብ ፈልጋለሁ።
እንደ የመጨረሻ ጥያቄ ላድርገውና ህወሓት ግን ከታጣቂነት ወጥቶ ፓርቲ ሆኖ ለመምጣት የሚችልበት እድል አለ ብሎ ያምናሉ?
እኔ አሁን ባለው እንግዲህ ካሳለው እንግዲህ ካደረሰው ግፍ፣ ሰቆቃ፣ መከራ፣ ችግር በመላው ኢትዮጵያውያን ላይ በተለይ ደግሞ የትግራይ ማህበረሰብ ላይ ተወላጆች ላይ ካደረሰው ግፍ አንጻር ፓርቲ የመሆን ልዕልና፣ የሞራል ልዕልና ይኖረዋል የሚል ግምት የለኝም። I don't know፣ cease ነው ማድረግ ያለበት፣ መጥፋት ነው ያለበት ብዬ አስባለሁ። At least በሌላ form of course የትግራይ ማህበረሰብ የራሱ ፖለቲካ በክልልም በፌዴራልም የሚወክሉት የፖለቲካ ኃይሎች ያስፈልጉታል። መብት ነው፣ constitutional መብት ነው፣ የህገ መንግስት መብት ነው። ግን ይሄ ኃይል እጅግ በጣም ብዙ ግፍ ሰርቷል በማህበረሰቡ ላይ፣ እንደ ሀገር፣ በእኛም በተቀረው ኢትዮጵያውያን ላይ። እና እንግዲህ እንደ አንድ ምንድነው ድርድር ላይ ሁልጊዜ ሰጥተህ የምትቀበለው ነገር ነው ያለው። አንዱ ትልቁ አስቸጋሪ ባህሪ የሚያደርገው ህወሓት ሁልጊዜ ተቀባይ እንጂ ሰጥቶ አያውቅም በታሪኩ። ድርድር ላይ ደግሞ you give and take። መሀል ላይ ትመጣለህ። 10 እርምጃ ከሆነ አምስት እርምጃ አንተ ትመጣለህ፣ አምስት እርምጃ እኔ እመጣለሁ። መሀል ላይ እንገናኛለን። ይሄን ትተዋለህ፣ ይሄንን እቀበላለሁ፣ ይሄን አልቀበልም፣ ይሄኛው እንደዚህ ነው። Never። ሁልጊዜ ረግጦ አሸንፎ አሽቶ ኦነግም ጋር በነበረው ግንኙነት፣ በኢህአፓ ጋር በነበረው ግንኙነት፣ ራሱ በውስጡ ራሱ በነበረው ግንኙነት፣ even በቅርብ ከነቅንጅት ህብረት ጋር በነበረው 97 ምርጫ ላይ በነበረው ግንኙነት ሁልጊዜ እነሱ smart፣ ብልጥ እና ፖለቲካ የሚያውቅ strategist፣ ሌላው ደግሞ በቃ እና ድርድርንም እንደ ብልጠት አካሄድ፣ እንደ ጊዜ መግዣ፣ እንደ fool ማታለያ። ምንድን ነው የሆነው? 97 መስከረም ላይ፣ 98 ላይ፣ 97 ምርጫ ላይ ያኮረፉ ፓርቲዎች ሰላማዊ ሰልፍ መስከረም ላይ ሲጠሩ በፀሐይ በታች ከምንም በምንም ጉዳይ ላይ እንደራደራለን፣ ሰልፉ ይቁም ተባለ። እሁድ ቀን ነበር የታሰበው፣ I remember September ውስጥ። ከዛ በቃ እንደዛማ ከሆነ፣ የምንደራደር ከሆነ ይሄ የህዝብ ማዕበል ጥሩ አይደለም ለሀገርም በሚል ተቃዋሚ ፓርቲዎች ለደጋፊዎቻቸው መልእክት ያስተላልፋሉ፣ ተው ብለው ያስተላልፋሉ። ቅንጅትም ህብረትም በዋናነት። ከዛ አንድ ወር ሳይሞላው ለቃቅሞ ነው እንዳለ የተቃዋሚ ፓርቲ መሪዎችን እስር ቤት ያስገባ። እና መደራደርን እንደ ብልጠት አካሄድ እንጂ genuinely በቀና ልቦና እኔ ይሄንን እሰጣለሁ እንትን ደሞ አገኝ። አንዳንዴ እኮ በጣም የሚያስቅ የዛሬ ዓመት አካባቢ ሲያስቀምጧቸው የነበሩት ቅድመ ሁኔታዎች ራሱ ድርድር ውስጥ ለመግባት ፌዴራል መንግስት ይሄን ያርግ፣ ይሄን ያርግ፣ ይሄን ያርግ፣ ይሄን እናድርግ የለም። There's nothing። አሁን አልቀበል ያለው የሚተናነቀው ያ ነው። በእድሜ ልኩን በድርድር ውስጥ ሲቀበል እንጂ ሲሰጥ አይቶ አያውቅም፣ ሰጥቶ አያውቅም። ስለዚህ አሁን they have to be ready። የኢትዮጵያን መንግስት legitimately የተመረጠ ህጋዊ መንግስት የኢትዮጵያ መንግስት መሆኑን 100% እውቅና መስጠት አለበት። ከዛ ነው የሚጀምረው። ህገ መንግስቱ ላይ የተቀመጡን አሁን ህገ መንግስቱ ላይ ክፍተት አለ የለም እንዳለ ሆኖ ህገ መንግስቱን እንዳለ መቀበል መቻል አለባቸው። ትግራይ የሚባለው አካባቢ የኢትዮጵያ አንድ ግዛት ክልል እንደሆነ understand ማድረግ አለባቸው። In return እንግዲህ መንግስት በፌዴራል መንግስት በኩል ደግሞ አስፈላጊ service ኦች፣ የተለያዩ financing፣ እንደገና internal autonomy ንም ካስፈለገ፣ even አንዳንዴ ከፍ ያለም autonomy ካስፈለገ autonomy መስጠት፣ ራስን በራስ ማስተዳደር ትልቁ issue፣ እሱን በደንብ በፌዴራል መንግስትም በህብረተሰቡ በሚመጥነው ልክ representative እንዲኖረው ማድረግ ይቻላል። እና ይሄን ግን ለዚህ ready አይደለም የሚያሳዝንና ይሄ ደግሞ ካልሆነ ቁጭ ብሎ እየተሞኘ ከዚህ በፊት ሲጫወቱት እንደነበረው ቀልድ እዛ game ውስጥ የሚገባ የኢትዮጵያ ሕዝብም መንግስትም እንደዚህ አይነት ጨዋታ ውስጥ አይገባም። ከዚህ በፊት እንዳደረጉት ብዙ ጊዜ በደባ በምናምን ድርድርን እንደተጠቀሙበት ያንን ሊቀበል ready አይደለም።
አቶ ኪያ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መራው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።